ያጠጣሽ ያሳደግሽ።
ሰላም ሰላም፣ እንዴት አምሽታችኋል? እንዴት ውላችኋል? ክቡራንና ክቡራት የአዲስ ምንጭ ቤተሰቦች ሁሉ እንዴት ነው? ሁሉ ነገር ሰላም ነው ወይ? የተወሰነች አጠር ያለች ሀሳብ ይዤ መጥቼ እንግዲህ ሀሳብ ተጋርተን ቀናችንን ዋይተን ልንለያይ ነው የመጣሁት። እንግዲህ ከኋላዬ እንደምትመለከቱት በዚህ በኩል የኦሮሞ ነጻነት ግንባር አርማ አለ። በዚህኛው በኩል ደግሞ ትግራይ ትስዕር ነገር አለና ምንድን ነው እሱ ደግሞ ዛሬ የመጣው ማለታችሁ አይቀርም። በወዲያ በኩል ደግሞ የጉራጌ ክልልነት ጥያቄ አስመልክቶ ሰላማዊ የሆነ የቤት አድማ ተጀምሯል በሚል ይህንን ሁሉ ማን ነው እያለ ያለው መሰላችሁ? ድምፂ ወያኔ የተሰኘው ጣቢያ ነው። እንግዲህ የወያኔን መጨረሻ ተጨባጭ በሆነ መልኩ የሚያሳይ አስገራሚ የሆነ አጋጣሚ ነው ተብሎ ነው የሚታሰበው። እንደ ወደሱ እመጣለሁ። ግን ከዛ በፊት ትላንትና እኔ በአጋጣሚ ሙሉን የብሔራዊ ደህንነት መስሪያ ቤቱን ምክር ቤቱን መግለጫ እያየሁት ነበርና እንደው ስለሱስ ምን ተሰማችሁ? እንደው የጠላቶቻችን ብዛት ነው የሚያሰኘውና እንደው ምኑ ጋር ነው ያለነው? ይሄ አሁን በመንግስት የሚገለጸው በብሔራዊ ደህንነት ምክር ቤቱም በሌሎችም የክልል የጸጥታ ኃላፊዎች፣ የልዩ ኃይል አባላት እና ሌሎች የሚገልጿቸው መረጃዎች አሉ፣ እየተደረጉ ያሉ ነገሮች አሉ። ግን አንዳንዶቹ መረጃዎች ስንሰማቸው ትንሽ ከበድ ያለ ይመስላል። መቼም ያሳዝናል። እንደ በአንድ መልኩም እኔ እያየኋቸው ነበረ ትላንትናም በቁጥጥር ስር ዋሉ የሚባለው ለምሳሌ ከዚህ ከሸኔ ጋር በተያያዘ በተደረገው የቅርብ ጊዜ ኦፕሬሽን 3180 አባ ቶርቤ የሚባለው አለ፣ አልሸባብ፣ ጁንታው ምኑ እና ተያዙ የተባሉት እንግዲህ ከ1739 ተይዘው ነበር የሚባለው በኦሮሚያ ክልል ውስጥ ከነበሩ ቀበሌዎች 1255ቱ ተደራጅተዋል በአዲስ መልክ ይላል። በሌላ መልኩ እንግዲህ አሁንም የመንቀሳቀስ ሁኔታ አለ። በዛ አካባቢ ላሉ የኢትዮጵያ ልጆች በሙሉ እንግዲህ ሰላሙን ያብዛላቸው፣ በትግል ነፃ እንዲወጡ ነው የማስበው። ቤኒሻንጉል ላይ ያለውን ጉዳይ በጣም በጣም ከባድ ነው። መሳሪያዎቹ ይወጣሉ ይገባሉ። በተለይ እዛ ድንበር አካባቢ ነው እንደሚታወቀው 65 ካምፖች ወድመዋል ነው የሚለውና 65 ካምፕ በጣም ብዙ ነው። እንግዲህ በኦሮሚያ ውስጥም የተለያዩ አካባቢዎች ላይ የተለያዩ ካምፖች በየጊዜው ሲመቱ እንደነበር ይታወቃል። ነገሩ እየሄደ ነው ያለው። In fact እኔ ዛሬ ለማንሳት የፈለኩት እንኳ ይሄ ድምፂ ወያኔ ያነሳቸው እነዚህ ሶስት ነጥቦች እንደው በማሳያነት ለማንሳት ያክል ነው። አንደኛው እንደው ከመጀመሪያው first things first ነው። ከወልቂጤ ከተማ ላይ በዛሬው ዕለት እንደሚታወቀው የአገልግሎት የሚሰጡ የመንግስትና የግል ተቋማት ሱቆች፣ ሌላ ወዘተ የትራንስፖርት አገልግሎት ቆሞ መዋሉ ይታወቃል። ለአንድ ቀን ቆሟል። ይህንን በተመለከተ የተለያዩ መረጃዎች ሲወጡ እንደዋለ ይታወቃል። እንደው ስለዛ ጉዳይ ጥቂት ማለት እፈልጋለሁ። In fact እኔ ስለሱ ጉዳይ አይደለም በቀጥታ ማንሳት የፈለግኩት፣ ዛሬ በተለያየ መልኩም ያነሳንበት ሁኔታ እንደነበረ ይታወሳል። ግን ወያኔ ተቆርቋሪ ሆና ይህንን የመብት ጥያቄ የምትደግፍ መስላ መምጣቷ ይሄ ወያኔ መጨረሻ እንድንል ካደረጉ ነገሮች አንዱ እጃቸው ላይ ያለው ኃይል ሙሉ ለሙሉ እየተሟጠጠ መሄዱና በተለይ ደግሞ ይሄ ከድርድር ጋር በተያያዘ እየመጣ ያለው ነገር ድርድሩን በጣም እንደፈሩት የሚያሳዩ ምልክቶችን እያየን ያለ ነው። ከውጭ ለሚያይ ሰው እና ምናልባት ፖለቲካው እንደው ያን ያህል ግድ የለኝም ለሚል ሰው እውነት ነው፣ ቅድሚያ ሁኔታ እያቀረቡ ጉልበት ያላቸው ሊመስለው ይችላል። ነገር ግን ድርድሮች በሚነሱበት ወቅት አስቀድሞ ትልቅ የድርድር ሀሳቦችን የሚያነሱ ተሸናፊዎች ናቸው ነው የሚባሉት። ትልቅ በቃ ሊሆን የማይችሉ በተለይ ወደ መድረክ የድርድሩ መድረክ በሌለበት ቦታ ላይ ያንን ጉዳይ አቅርቦ መጮህ፣ ይሄ ካልሆነልኝ ወደ ድርድር አልመጣም። ሁለተኛ በአግባቡ የተመረጠ ለምሳሌ የአፍሪካ ህብረት ነው የተመረጠው እንዲያደራድር ትልቅ ነገር ነው። የአፍሪካ ህብረት አፍሪካውያንን በሙሉ የሚወክል 54 አካባቢ ሀገራትን የያዘ ተቋም ነው። አይ እሱ ሳይሆን ኡሁሩ ኬንያታን የሚያደራድርን ብሎ መጯጯህም ክቡራንና ክቡራት የሚያሳየን ነገር መኖሩ ምንም ጥርጥር የለውም ማለት ነው። ምንድን ነው ለምንድን ነው የፈሩት ብለን እንድናስብ ያደርገናል ማለት ነው። እና እንዳለቀላቸው እንደተሸነፉ ከዚህ በኋላ ያላቸው ድል አቅም ያላቸው በማስመሰል በመጮህ በመጯጯህ ጥሩ ያልሆኑ ቃላቶችን በመጠቀም መግለጫዎችን መስጠት፣ አንድ 10 ሊፈጸሙ የማይችሉ አንድ 10 ጥያቄዎችን መደርደር፣ ለምሳሌ ከወልቃይት ጋር በተያያዘ፣ ከዚህ ከራያ ጋር በተያያዘ ወዘተ። እነሱም ደግሞ አልበቃ ብለው መሰረተ ልማቶች እነሱ ያወደሟቸው መሰረተ ልማቶች ጭምር ይገንቡ የሚል ነባራዊ የኢኮኖሚ ሁኔታዎችን ታሳቢ ሊያደርግ የማይችል እና ራሳቸውን ጠልፎ የሚጥሉ ጥያቄዎችን የማቅረብ ነገር በጣም በተደጋጋሚ ነው የሚስተዋለው። እና እነዚህን ሁሉ ነገሮች መጠቀም ብቻ ሳይሆን እንደው ያልታወቀበት አክቲቪስት አይነት ነገር አሁን ከጉራጌ ጋር በተያያዘ የጉራጌ ዞን ወደ የክልልነት ጥያቄ ማቅረብ ጉዳይ ወያኔ ምን ያህል ጊዜ በተለይ ከጉራጌ ጋር የነበረው ነገር በጣም ይታወቃል። አንዳንዴ በቀጥታ ሌላ ጊዜ ደግሞ ስልታዊ በሆነ ሁኔታ በህዝቡ ላይ የነበረው ጫና የነበረው ስጋት ከኢኮኖሚ ስርዓቱ ለመውጣት እዚህ መዲናችን አዲስ አበባ ላይ እንኳን ሲደረግ የነበረውን ነገር በቅርብ እንከታተል ለነበርን ሰዎች በጣም ግልጽ ነበረ፣ የሚታወቅ ነገር ነበር። ዛሬ ጠበቃ ለመሆን ሲሞከርና ተዘግቶ ውለዋል ምናምን ምናምን እንግዲህ ድምፅ ወያኔ በዛ በኩል አድርጓል። እዚህ መሀል ላይ ያለው ደግሞ የኦሮሞ ነጻነት ግንባር የአፍሪካ ህብረት ያወጣውን መግለጫ ተከትሎ የተቃውሞውን ነገር እሱን ለማንጸባረቅ ይሞከራል። በዚህኛውም በኩል ደግሞ እንደዚሁ የምናነሳቸው ነገሮች አሉ ማለት ነው። ግን ጥያቄው ይህንን እንመለስበታለን ወደ በኋላ ላይ። ዛሬ አጠር አድርጌ እንደው አንድ 10 ደቂቃ ብቻ እንድንቆይ ነው የፈለግኩት። ትንሽ ዘግየት ብዬም ነው የመጣሁት። ግን በተለይ እነዚህን መረጃዎች ሳያቸው ለእናንተ ለወዳጆቼማ ማድረስ አለብኝ፣ እችን ብታዩዋትና አብረን ፈገግ ብንል ጥሩ ነው ብዬ ነው ተቆርቋሪ ሆነ የተመጣበት ሁኔታ። በአንድ መልኩ ይሄኛው የኦነግ መግለጫ ከሸኔ ጋራ የሚያገናኘው ነገር የለም። እንግዲህ የማህበራዊ ትስስር ገጻቸው ነው። እንግዲህ የኦሮሞ ነጻነት ግንባር በፓርቲ ደረጃ ተመዝግቦ ሰላማዊ እንቅስቃሴ ያደርጋል ተብሎ ነው የሚታሰበው። በተጨባጭ ምንድን ነው እንዴት ነው የሚለው እሱ ራሱን የቻለ ሌላ ጉዳይ የሚያደርግ ነገር ነው። ነገር ግን ለዛም ጠበቃ የመሆን ነገር ይስተዋላል። የአፍሪካ ህብረት ያወጣው መግለጫ በኦሮሚያ ውስጥ እየተካሄደ ያለው ethnic የሆነ target ያደረገ ብሔርን ያተኮረ የግጭት ሳይሆን ጥቃት ነው የሚል ነው። ይሄንን ማድረጉ ፖለቲካዊ መፍትሄ እንዳይገኝ የማድረግ ነው። ጉዳዩ ፖለቲካዊ ነው የሚል ነው። ግን ህፃን መግደል በምንም መልኩ ኦሮሚያ ውስጥ ያለው ነገር ህፃናት የሚገደሉበት፣ እናቶች እናትና ልጅ ሳይቀሩ የሚነወሩበት ሁኔታና ዜጎች ያፈሩት ሀብት ንብረት የሚወድምበት፣ ከሀገራቸው የሚሰደዱበት፣ የሚባረሩበት፣ የሚዘረፉበት፣ የሚፈናቀሉበት ነገር ምንም ፖለቲካዊ መገለጫ የለውም። የግጭትነት ባህሪም የለውም። ጉዳዩ ንጹሐንን እና ራሳቸውን መከላከል የማይችሉ ሰዎችን ህይወት የማሳጣት ጉዳይ ነው። እሱ በጣም በስፋት የሚስተዋል ነገር ነው። በሌላ መልኩ ከጸጥታ ኃይል የጸጥታ ኃይል የሚባለው በአጠቃላይ የሀገር መከላከያ ሰራዊትን ጨምሮ የክልል ልዩ ኃይሎች አሉ። የክልል ልዩ ኃይሎችም ብለው ጋምቤላም ተገብቶ ስለነበረ፣ ሶማሊያ አካባቢም ስላለ፣ ኦሮሚያም ስላለ፣ ወደ አማራም ስለሚገባ ይሄ መግባት መውጣቱ ስላለ እነዚህ እንግዲህ የክልሉ የጸጥታ አካላት የሚባሉት እነሱ የሚያደርጓቸውን አጠቃላይ በእነሱ ላይ የሚፈጸመው ጉዳይ ቀጥታ የግንባር ውጊያ ነገር ሳይሆን ስልታዊ ጥቃቶች ሲንቀሳቀሱ ጠብቆ የማጥቃት ምናምን እንደዚህ አይነት ነውረኛ ነገሮች ናቸው። ስለዚህ በውጊያ ደረጃ የሚታይ አይደለም፣ በፖለቲካ አግባብ የሚታይ ጉዳይም አይደለም። አንዳንዶች እንደሚያነሱት እንደው እንደ አብይና መሮ ተቀምጦ ቢያወሩት የሚሉት አይነት ነገርም አይደለም። ጉዳዩ ትንሽ ከዛ እየወጣ ነው ያለው እና አንዳንድ ጊዜ በራሱ አውድ ጉዳዩን የማንመለከተው ከሆነ ትክክል ያልሆነ ጉዳይ ትክክል ያልሆነ ውጤት ያስከትላል ማለት ነው። በሌላ አባባል ህመሙ ሌላ ነው፣ ለሆድ ቁርጠት የራስ ምታት የማዘዝ ነገር ይሆናል፣ ውጤቱን አያስገኝም። አንደኛው እሱ ነው። ሁለተኛው የማይገባው ምላሽ ነው የምንሰጠው ማለት ነው። ያድናል ብለን የሰጠነው ነገር ሊገድል ይችላል። በዚህ አጋጣሚ እንደው አንድ በሕክምና ትምህርት ላይ አንድ መምህር dose የሚባል አለ እንግዲህ በግራም ለምሳሌ 500 ግራም ለአንድ ሰው የሚሰጠው ምናምን ለዚህ ለዚህ ህመም 250 ግራም እያሉ ያስተምራሉ። የሆነ ቀን ላይ በጣም አደገኛ የሆነ መድኃኒት ነው፣ 50 ግራም የሚወሰድ ነው። ስንት ነው የሚወሰደው ብለው ጠየቁ። አስተምሯቸዋል ከዛ በፊት ተማሪዎቻቸውን፣ የሕክምና ለዚህ ፋርማሲ ላይ የሚማሩ ተማሪዎች ናቸው። አንዱ ተንቀጭቅጮ እጁን አወጥቶ 5000 ግራም ነው አለ እና መምህሩ በጣም መጀመሪያ ደነገጡ። ከዛ አዝነው ማስተማር ቀጠሉ። ዝም ብለው ጥሩ ነውም ልክ ነውም ትክክልም አይደለም አላሉትም። እና ተማሪው ማዘናቸው መምህሩ ማዘናቸው ጥያቄ ፈጠረበት። ለምንድን ነው ያዘሩት ብሎ ማሰብ ጀመረ። በኋላ ሲያሰላስል ሲያሰላስል ለካ 5000 ግራም ሳይሆን 50 ግራም ነው መሰጠት ያለበት ያ መድኃኒት። 5000 ማለት almost ሰውየውን ይገለዋል ማለት ነው። እና እንደገና መልሶ እጁን አወጣ እና ምን ፈልገህ ነው ምናምን ሲሉት አይ 50 ግራም ነው ቅድም ተሳስቼ ነው አለ። አሁን እኮ መምህሩ ምን አሉት? አሁን እኮ አልፏል፣ ሞቷል፣ ሰውየው ሞቷል፣ ምን አድርግ ትለኛለህ አሉት። እና አንዳንድ ጊዜ የሚሰጠው ነገር ትክክለኛዋም ካልሆነች መድኃኒት ስለሆነ ብቻ ያድናል ማለት አይደለም። እና ሁሉ ነገር በአግባብ በተለይ ከዚህ ከሰላም ድርድር ጋር በተያያዘ በራሱ አውድ በራሱ ቁመት ልክ ነው የድርድሮች ሂደት በሙሉ መሆን መቻል ያለባቸው እንጂ ለሰላም ሰላም በሚል in quotation ሰላም እንፈልጋለን በሚል ድርድር መደረግ አለበት በሚል እውነት ነው ድርድር መደረግ አለበት፣ ሰላም መምጣት አለበት፣ መሆን ያለበት ነገር በሙሉ ይሆናል። ነገር ግን ኢትዮጵያን ሰተን አይደለም፣ ልክ በአግባቡ ነው። ለሰላም የሚመጣው ሰው የሚጠየቅበት ነገር ተጠይቆ የሚሰጠው ነገር ካለ ሰጥቶ የሚቀበለው ነገር ካለ ተቀብሎ በቁመቱ ልክ ነው እንጂ ለፍየል ሕመም በሬ እየታረደ በድርድር ሽፋን የሚሆን ነገር የለም። እና እነዚህ ሁሉ አጠቃላይ አሁን እየሆኑ ያሉት ነገሮች የሚያሳዩን በተለይ ያኛው ይሄ ለዚህ ሁላ ቀውስ ዋናው ምክንያት የሆነው አካል ያለበትን አቋሙን አጠቃላይ አቋሙን የሚያሳዩን ነገሮች በሚሰጣቸው መግለጫዎችም በሌሎችም ይታያሉ። አንደኛው የጉራጌ ዞን የክልልነት ጥያቄን በተመለከተ ያደረገው ነገር ተከትሎ በዛሬው ዕለት ዲሞክራሲያዊ ነው፣ ሰላማዊ ነው፣ ሰላማዊ at least ሰላማዊ ነው፣ ሰላማዊ እምቢተኝነት ነው ያሳዩት። በር የመዝጋት ጉዳይ ነው። ድንጋይ አልተወረወረም፣ ሌላ የአመፅ እርምጃ ውስጥ አልተገባም። ከህግ አኳያ እንዴት ነው የሚታየው? ምንድን ነው የሚባለው? ማህበራዊ ጉዳዮች፣ ሌሎቹ ነገሮች ራሳቸውን የቻሉ ትንታኔ የሚፈልጉ ነገሮች ናቸው። ግን ይሄንን ድምፂ ወያኔ ዋጋ ሰጥቶ ትኩረት ሰጥቶ በሰበር ዜና መልኩ አውጥቶታል። ይሄ ወልቂጤ ላይ የተደረገውን ጉዳይ እና በተለይ ወያኔ የጉራጌ ሕዝብ ላይ የነበረው እጅግ የመረረ ጥላቻ መግፋት ገፍቶ ለማውጣት ቢችል ከኢኮኖሚ system ኡ ከፖለቲካ system ኡ፣ ምክንያቱም ይታወቃል አንዳንዶች ለቀልድ እንደሚሉት ሳይሆን ጉራጌ በኢትዮጵያ ፖለቲካ ውስጥ ብዙ ብዙ አሉ፣ በታሪክ ውስጥም የነበሩ አሉ፣ በጀግንነትም ከሆነ በጣም አሉ። እነ ሀሰን አንጃሞ ተቆጥሮ የማያልቅ ብዙ ታሪክ አለ። የራሱ የአስተዳደር ስርዓት አለው። የራሱ ብዙ ብዙ ነገሮች አሉ፣ ብዙ ታሪኮች አሉት። እና የሆነ ሳለ ወያኔዎች እንትን ለማለት ፈልገው ነበር፣ የሆነ ከዚህ ጋር መጥቶ ነው ምናምን ብለው የማይሆን ነገር ለማድረግ ተፈልጎ ነበር። ግን ታሪኩ ወደኋላ 800 900 ዓመት እየተሄደ የአስተዳደር ስርዓቶችም ምኖችም ምኖችም አሉ። እነዚህን ሁሉ ነገሮች የመጨፍለቅ ጉዳይ ነበር። ዛሬ ይሄንን ማድረጉ አቅም አጥቶ ሁሉ ነገር ጠፍቶ at least እዚህ አካባቢ ያለውን ነገሮች እንኳን የመጠቀም፣ ምክንያቱም ጉራጌ በሩን ከፍቶ ምናምን ብሎ እንደፈለገው ክላሹን አንግቦ የሚገላበጥ ሽፍታ ሊፈጥርለት አልቻለም ለወያኔ። በአንዳንድ አካባቢ እንደተመቸው አብሮት የሚሰራ አላገኘም። ስለዚህ ይህችን አጋጣሚ ተጠቅሞ ጉራጌ ክልል እንደዚህ ዞን ሰልፍ ቶታል ተብሎ በድምፂ ወያኔ መዘገቡ የሚያስቆጣቸው ይመስለኛል። ይሄንን እንግዲህ ጉራጌኛ ተናጋሪ የኢትዮጵያ ልጆች እንደው የሚያሳፍራቸው የሚያስቆጫቸው ይመስለኛል በድምፂ ወያኔ ላይ መውጣቱ። ግን ጥያቄውን በተመለከተ እንደው ምናልባት ከዚህ ቀደም ሲል በዚህ ዙሪያ ላይ መረጃ የሌላችሁ ወዳጆቼ ካላችሁ ዛሬ የምትከታተሉ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚባል 56 ብሔር ብሔረሰቦች ያሉበት የያዘ ክልል ተቋቁሞ በአንድ ክልልነት መቆየቱ ይታወቃል። በሽግግር መንግስቱ ወቅት በአንድ ክልል ከመሆኑ ይልቅ በአምስት ክልል መሆን አለበት የሚል ትልቅ ጥናት በምሁራን አካባቢ በታሪክ በታሪክ ምሁራን ብቻ ሳይሆን በፖለቲከኞችም በታሪክም በሕግም አግባብ ቀርቦ የነበረ ነበር። ነገር ግን ዛሬ ትግራይ ትስዕር የሚሉት ሰዎች ያኔ ደግሞ መሪዎች ስለነበሩ፣ አገር ፈላጭ ቆራጮች ስለነበሩ no ብሎ በአንድ ክልል ስር አድርገው በጣም የተለያዩ ጥያቄዎች ታፍነው ቆይተዋል ለረጅም ጊዜ። አንዳንዶቹ በሂደት እየፈነዱ ወጥተው በተለይ ከ2010 እንቅስቃሴ በኋላ እንግዲህ ያለውንም አጋጣሚ በመጠቀም ማህበራዊ ሚዲያውም እያደገ በመሄዱ ድምፅን የማሰማን ነገር ስላለ ወደዛ ተመቷል። ተመቶ እንግዲህ የሲዳማ ክልልነቱ ጉዳይ ተሳክቷል። ሌላው ሲዳማ ክልል እንግዲህ ከአንድ ክልል ሆኖ ከወጣ በኋላ የደቡብ ምዕራብ የሚባለው ምን ምንን ይዞ ነው? የምዕራብ ኦሞ ዞን ቤንች ሸኮ፣ ከፋ፣ ዳውሮና ኮንታ ልዩ ወረዳን አንድ ላይ አድርጎ እነዚህ ሁለት ክልሎች በራሳቸው ጊዜ ማለት ደቡብ ምዕራቡ አንድ ክልል ሆኖ እነዚህ ልዩ ልዩ ወረዳና ይዘው ሲዳማ ደግሞ ራሱን ችሎ ስለወጣና የቀሩት ወደ ጥያቄ ሲያቀርቡ ከነበሩ ወደ 10 አካባቢ ዞኖች እና ሌሎች ወረዳዎች እና ብሔር ብሔረሰቦች እንግዲህ በእነዚህ ዞኖች ውስጥ ናቸው። ለምሳሌ ጉራጌ ስንል ሁለት ሶስት ብሔረሰቦች ይኖራሉ። ወይ የሆነ ነገር ስንል በውስጡ አራት አምስት ይኖራሉ። ደቡብ ኦሞን የተመለከትን እንደሆነ ወደ 16 ብሔረሰቦች የተለያየ ብሔረሰቦች አሉ። አሪ ደግሞ የራሱን ጥያቄ አቅርቦ እንደነበር ይታወቃል። እና ለጊዜው በጊዜያዊነት ይሄ ክላስተር የተባለው ስለመጣ እነዚህ በሁለት በኩል ሁለት አድርጎ ከደቡብ ምዕራቡና ከሲዳማው በተለየ የተለዩት የቀሩት ማለት ነው። እነሱ እንግዲህ ይሄ ወላይታ፣ ጋሞ፣ ጎፋ፣ ጌዲዮ፣ ኮንሶ፣ ደቡብ ኦሞ የሚባለው በአንድ በኩል፣ በሌላ በኩል ደግሞ አማሮ ልዩ ወረዳ፣ ባስኬቶ፣ ቡርጂና ደራሽ ያለ፣ በዚህ በኩል ደግሞ ስልጤ፣ ሀዲያ፣ ሀላባ፣ ከምባታ፣ ጠምባሮ ዞን እና የም ልዩ ወረዳ አንድ ላይ ሆኑና ጉራጌ ደግሞ እስካሁን ድረስ ከነዚህ ጋር ነበር ይካተታል ተብሎ የተጠበቀው ድምፅ ሳይሰጥ ቆይቶ ከ2 ቀን ከምናምን በኋላ እንግዲህ የክልሉ ምክር ቤት የዞኑ የክልል ምክር ቤት ውይይት አድርገው የራሳቸውን ሀሳብ አንጸባርቀዋል። ከትላንትና በስቲያ ግን በህዝቡ አካባቢ የተለያዩ ጥያቄዎች ስላሉ እና የተወሰነውም ውሳኔ በተለይ የመንግስት ኮሚኒኬሽን የዞኑ ኮሚኒኬሽን ጽሕፈት ቤት የሰጠው በስምምነት ተደርሷል የሚለው የሚወስንን አይደለም፣ ያመንበት ጉዳይ አይደለም። ነገር ግን የሚቀሩ ጥያቄዎች አሉ። የጉራጌ የክልልነት ጥያቄ ከ2011 ጀምሮ እየቀረበ መጥቶ በኋላም ለፌዴሬሽን ምክር ቤት እንግዲህ የፌዴሬሽን ምክር ቤት እያንዳንዱ ብሔረሰቡን የሚወክልበት ቦታ ስለሆነ አቅሙም ትልቅ ነው። ህጉን ይተረጉማል። ያ ለፌዴሬሽን ምክር ቤት ነው የሚቀርበው። እንግዲህ ክቡራንና ክቡራት አንዳንድ የህገ መንግስት ትርጉም የሚያስፈልጋቸው ጉዳዮች ሲኖሩ፣ ምክንያቱም ህገ መንግስቱ በደፈናው ነው የሚያስቀምጣቸው ዋና ዋና መሰረታዊ ጉዳዮቹም ማለት ነው። ሌላው በህግ ይወሰናል ነው የሚለው። የወሰን ጉዳይ፣ የማንነት ጉዳይና የመሳሰሉትን የአስተዳደር እርከን ጉዳዮችን ደግሞ የፌዴሬሽን ምክር ቤት የሚተረጉመው እና በዛ አማካኝነት ተተንትኖ ታይቶ አይ ይሄ እንደዚህ ነው ያሟላል አያሟላም የተለያዩ ነገሮች አሉ። እንግዲህ ምን ያህል እንትን እንደሚሉ አላውቅም። እንግዲህ ተመሳሳይ ቋንቋ አነጋገሮች ምናምኖች የሚሉ አሉ። እነሱን ጉዳይ በአግባቡ እና በተቻለ መጠን የመተንተን እና እንግዲህ ጥያቄ የቀረበለት ክልል ምክር ቤት እነዚህ በሁለት ሶስተኛ ምናምን ወዘተ የሚሉትን ነገሮች አይቶ ተንትኖ በአግባቡ ከበየነ በኋላ ወደ ውሳኔ የሚገባበት ሁኔታ ነው ያለው። ይህንን በተመለከተ እንግዲህ በሂደት እናየዋለን የሚል ነገር ነው የነበረው። ግን ያው በጉራጌ ዞን ያሉ የሀገር ሽማግሌዎችም ወጣቶችም ሌላውም ጥያቄያችን መመለስ አለበት። እስካሁን የተለያየ የደቡብ ክልል በተባለበት ወቅት ሐዋሳን ስናለማ ቆይተን ሲወጡ ያው የተከሰተ ነገር ይታወቃል እና መልስ መመለስ አለበት የሚል ነው ጥያቄው የነበረው። ይሄ በራሱ የጉራጌ የኢትዮጵያ ልጆች ሆነ የጉራጌ እኛ ተናጋሪ የኢትዮጵያ ልጆች ጉራጌዎች ተነጋግረውበት ምን ብለውበት በዲሞክራሲያዊና በሰላማዊ መንገድ ዳር ያደርሰዋል ተብሎ ነው የሚታሰበው። በተለይ ህገ መንግስታዊ ከሆነ፣ ዲሞክራሲያዊ ከሆነ፣ ሰላማዊ ከሆነ የሚታይበት አግባብ ይኖራል። እንግዲህ ህግ ተርጓሚው ክፍል የጊዜ ጉዳይ ይኖራል ወዘተ ወዘተ። እነዚህ ሁላ ነገሮች ሆነ የሚቀርቡበት ነው። እንግዲህ በዚህ አጋጣሚ ያያችሁ እንግዲህ ይህንንም አነሳ ነው ማለት ነው። እንግዲህ ይሄ ጉዳይ የተነሳው የድምፂ ወያኔ ባለ ጉዳይ ሆና ይሄንን ጉዳይ ለረዥም ዓመት ስታፍን እንደ ህዝብ ለመጨፍለቅ ስትሞክር ብዙ ነገር ለማድረግ ሲሞክር ቆይቶ ዛሬ ይሄን አደረጉ ማለት ነው። ይሄ መጨረሻቸውን ከሚያሳየን ነገሮች አንዱ ሲጨፈልቋቸው ምን ሲሉት የነበረውን ነገር በሲዳማ ጉዳይም ላይ ለመግባት ይሞክሩ ነበርና የነሱ ባይገቡበት የተመረጠ የሚሆነው አቅም አይደለም የሚሆነው፣ አቅምን የሚበታትን ነገር የሚጎዳ ነገር ነው የሚሆነው በፖለቲካ እይታውም። ግን እሱ እንዳለ ሆኖ ይሄን አድርገዋል። ሌላው የኦነግንም የኦሮሞ ነጻነት ግንባር የሰጠው መግለጫ አለ። የአፍሪካ ህብረትን በተመለከተ የብሔር ላይ ያተኮረ ነው መባሉ ትክክል አይደለም የሚል ነው። ጋምቤላ ላይ እንደምታስታውሱት ሁለቱ ሸኔና ጋነግ ገብተው የሞከሩት ሙከራ ነበረ፣ fail ያደረገበት ሁኔታ ተከስቷል። ይሄ ሁላ ነገር ባለበት ሁኔታ እና በተፈጸመው ነገር በተለይ ከጋምቤላው ጥቃት በኋላ ጋምቤላ ላይ ካጋጠመው ነገር በኋላ ከማግስቱ ጀምሮ ብዙ ዘግናኝ ነገሮች ናቸው የተፈጸሙት። ብዙ የኢትዮጵያ ልጆች ተጎድተዋል፣ ምን ብለዋል። እንግዲህ ይሄ ብሔር ሁኔታ አይደለም የሚል አይነት ለዛም የመከራከር እና ጥይት የመጨረስ ጥይት ሁሉ አልቆ አሁን በሰደፉ የተማቱ ያሉበት ሁኔታ ነው። ያው ሰደፉን የመቀበል ሁኔታ እንግዲህ በኢትዮጵያ ሕዝብና በጸጥታ ኃይሉ ላይ የተጣለ ነው ማለት ነው። እቺኛዋ ደግሞ ትግራይ ትስዕር የምትለዋን እንኳን ወደ በኋላ ላይ ነው ያየኋት። እሱም የአፍሪካ ህብረት ምክረ ሀሳብ ብሎ ባወጣው መግለጫ የትግራይ መንግስት በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ የሆኑትን ኦሉሴጉን ኦባሳንጆ ላይ ያነሳው እና የጠረጠረው የነበረው የገለልተኝነት ጥያቄ እውቅና ይሰጠን የሚለው እንግዲህ ይሄ እዚህ ላይ ያለው ደግሞ ምንድነው? እሱ የአፍሪካ ህብረት ወኪል ልኳል ማለት ነው። በምንም አግባብ በተለየ ሁኔታ ለመንግስት ማገዝ የሚፈልግበት ሁኔታ ተጨባጭ አይደለም። እውነት ለመናገር የአፍሪካ ህብረት ወደ 54 ሀገራት ናቸው ያሉት። የተለያየ አሰላለፍ እንዳላቸው ታውቃላችሁ። አፍሪካ ውስጥ ያሉ አንዳንዱ ለግብፅም፣ አንዳንዱ ለየራሱም የተለያዩ interest ኦች አሉ። ቢያንስ ለኢትዮጵያ በተለየ ሁኔታ ወይም ደግሞ ለመንግስት አደልተው ወደዛኛው የሚያደርጉበት ሁኔታ የለም። አልፈለጉትም አለ በአፍሪካ ህብረት ደረጃ መያዙ serious መሆኑ፣ ምክንያቱም ወደ ጠረጴዛ ሊመጣ ነው። ወደ ጠረጴዛ ሲመጣ አንተምተው አንተምተው አይደለም የሚባለው፣ ድርድር ስለሆነ ትልቅ ነገር ስለሆነ፣ ምክንያቱም ትልቅ ነገር ነው። አፍሪካ AU ምንም ሆነ ምን ብዙ ማድረግ የሚገባውን ነገር ሳያደርግ የቆየ ተቋም ቢሆንም ግን የሚሰራቸው ነገሮች አሉ። ይሄን ነገር የሚይዝበት አግባብ ይኖረዋል፣ የሚያይበት አይን ይኖረዋል እና ከዛ ይልቅ ግለሰብ ላይ መንጠልጠል ኡሁሩ ያስታርቀን አይነት ነገር ይሄ በጣም አስቸጋሪ ነገር ነው። ይሄ የጋብቻ ማስታረቅ ጉዳይ አይደለም፣ ትልቅ የሀገር ጉዳይ ነው። በተለይ ኢትዮጵያ በቀጣናው ቢያንስ በምስራቅ አፍሪካ ላይ በጣም ወሳኝ ሚና ያላት ሀገር ነች፣ በጂኦፖለቲካም በሌሎቹም ነገሮች። በአፍሪካም እንዲሁ የአፍሪካ ህብረት መቀመጫ ነች። የበርካታ ዓለም አቀፍ ዲፕሎማቲክ ከተማ ነች። ብዙ ብዙ ነገር ይሁላ በሆነበት ሁኔታ የሚጠበቅ ነው። ያን ነገር ግንዛቤ ውስጥ አስገብቶ እንዲሁም ደግሞ የ120 ሚሊዮን ልጆቿ ሀገር ስለሆነች በዛ ደረጃ ነው የሚታየው። ግን መደናገጡ ይሄን በቁም ነገር ደረጃ መታየቱን በመረበሽ የማየት ነገር ይስተዋላል ማለት ነው። ይሄ ነገር መጨረሻውን ያሳየናል ለማለት ነው። እኔ ትላንትና በወቅታዊ ጉዳዮች ላይ እንግዲህ የደህንነትና የጸጥታ ጉዳይ ላይ አስመልክቶ ብሔራዊ ደህንነት ምክር ቤቱ በሰጠው መግለጫ መጨረሻ ላይ እንደው ያየኋት ነጥብ ምንድን ነው የምትለው? በጣም ጥሩ ነገር ነው። ቁርጠኝነታችን በጠላትም በወዳጅም ታውቋል የሚል ነው። ለሰላም ያለው ለድርድር የሚኖረው ቁርጠኝነት ሰላም ለማይፈልግ አካል አስደንጋጭ ነው የሚሆነው። ማንም ሰው እንትን አይለውም፣ እንዲህ በቀላሉ የሚያው አይደለም የሚሆነው። ስለ ሰላም የምንነጋገር ከሆነ በነገራችን ላይ አራት ነጥብ ተስማምቶ መግባት ነው መሆን ያለበትን ነገር ሁሉ እናደርጋለን። ይሄ ማለት ወንጀለኞችን ነፃ እንተዋቸዋለን፣ እንለቃቸዋለን፣ አገር መገንጠል ከፈለጉ በቃ ገንጥለው እንዲሄዱ እናደርጋለን ምናምን ማለት አይደለም። መጠየቅ ያለባቸው ነገሮች በአግባቡ ይጠየቃሉ። ይቅርታ መጠየቅ ያለበት አካል ካለ ይቅርታ ይጠይቃል። የፈሰሱ እንባዎች ይታበሳሉ። መካስ ያለበት አካል ይካሳል። እነዚህ ሁላ ነገሮች ይቀመጣሉ። ይህም ብቻ ሳይሆን ተሰንዶ በአግባቡ ተሰንዶ ደግሞ ለትውልድ የሚተላለፍበት ሁኔታ ይቀመጣል። የድርድሩን ሂደት ምንም እንኳን የአፍሪካ ህብረት ነው የሚይዘው ቢባልም ዓለም አቀፉ ማህበረሰብ በጣም በቅርበት የሚከታተለው ጉዳይ ነው የሚሆነው። ምክንያቱም በጣም ትልቅ ነገር ነው። በጣም በርካቶች ህይወታቸውን ያጡበት ነገር ነው። በጦርነቱም እንዲሁም ደግሞ ሀገርም ብዙ ዋጋ የከፈለችበት ነው። ለጥቃት የተጋለጠችበት ነው። በኢትዮጵያ ታሪክ የሀገር መከላከያ ሰራዊት ከጀርባ ተወግቶ የኢትዮጵያ ልጆች ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን ተሰባስበው ድንበር ለመጠበቅ ሄደው ከማንጅራታቸው የታረዱበት ሁኔታ ነው እና መጨረሻውን ዝም ብሎ እንደ አድበስብሶ በ2 ሳምንት በ3 ሳምንት ድርድር ንግግር የሚያልቅ አይደለም። In fact እየቀረቡ እየተባለ ያለው ነገር negotiation የሚል ቢሆንም ስያሜው ግን ብዙ ነገሮች አሉ። ወደዛ እንደው እንደ መነሻ ነው ድርድር የሚለው ሀሳብ የሚነሳው እንጂ አንደኛው የሚመለከታቸው አካላት የሚነጋገሩበት፣ ሀሳቦችን ነድፈው የሚያወጡበት፣ በምን በምን ነገሮች ላይ ነው መነጋገር የሚገባው፣ የህግ ጉዳዮች እንዴት ይታያሉ፣ ከሰብአዊ መብት ጥሰት ጋር በተያያዘ ያሉ ጉዳዮች እንዴት ነው የሚታዩት፣ በስብዕና ላይ የተፈጸሙ ጉዳዮች እንዴት ነው የሚታዩት፣ በጦርነት ወቅት የሚፈጸሙ ወንጀሎች፣ የጦር ወንጀል የሚባሉት ነገሮች እንዴት ነው የሚታዩት፣ እነሱም international standard ያላቸው በማንኛውም ጊዜ በየትኛውም ሀገር የሚያስጠይቁ ናቸው። ለምሳሌ ምርኮኞቹን የመግደል ነገር የጦር ወንጀል ነው የሚባለው። ለሰላም ፈቃደኛ የሆነን ሰው መግደል፣ ለምሳሌ ነጭ ሰንደቅ ዓላማ የያዘ ሰው የማይገደልበት ሁኔታ አለ እና በጣም በርካታ ነገሮች የጦር የማይመለከታቸውን በጦርነት ውስጥ ምንም ተሳትፎ ያልነበራቸው ሰዎች መግደልም እንደዚሁ በድርድር ላይ ይቅር የሚባል ተብሎ የሚታለፍ ነገር አይደለም። በሴቶች ላይ የተፈጸመ፣ በእናቶች ላይ የተፈጸመ፣ በአጠቃላይም ራሳቸውን መከላከል በማይችሉ ወገኖች ላይ የተፈጸሙ ጉዳዮች እንደዚሁ በቸልታ የሚታዩ ጉዳዮች አይደሉም እና እነዚህ ሁላ ነገሮች መነሳታቸው አይቀርም። ለዛ እንግዲህ የመጀመሪያው ቁልፍ ነገር first step ወደ አፍሪካ ህብረት መምጣት ነው ማለት ነው። እዛ ላይ ቁጭ ብሎ መነጋገር ሲጀምር እነዚህ ሁሉ ነገሮች እንደሚመጡ ይታወቃል እና ከተገባ መውጫው ስለሚቸግራቸው እና አፈንግጦ መውጣት ፈርተናል፣ አልተስማማንም ማለት በጣም ከባድ ስለሚሆን እያንዳንዷ ነገር ነጥብ በነጥብ ስለምትያዝ ዝም ብሎ እዛ ነጌታቸው የሆነ ክፍል ተቀምጦ እንደሚመክሩበትና እንደሚቀላለዱበት ሳይሆን serious ጉዳይ ስለሆነ ያላቸው አማራጭ መሸሽ ነው ማለት ነው። በአፍሪካ ህብረት ደረጃ 54 ሀገራት ያሉበት እና አፍሪካ ህብረት የወከላቸው ባለሙያ ሀገር ሲመሩ የነበሩ በጣም የታወቁ ሰው እና የተከበሩ ሰው የናይጄሪያው መሪ የነበሩት ኦሉሴጉን ኦባሳንጆ እሳቸው ተወካይ ስለሆኑ ነው፣ የአፍሪካ ህብረት ስለወከላቸው ነው። በዛ አማካይነት ወደ ህብረቱ ደግሞ የራሱን መማክርት ያቋቁማል። የዳኞች ጉዳይ አለ፣ ጉዳዩ የሚመረምሩ negotiators የሚባሉ አሉ። ከሌላ ቦታም ሊያመጣ ይችላል። በጣም በርካታ ሀገራት ደግሞ በዚህ ጉዳይ ውስጥ ጣልቃ ገብተው ማገዝ ያለባቸውን ነገር ያግዛሉ። ማለት ጣልቃ ገብነት ማለት ድጋፍ የመስጠት ነገር አለ። እነዚህን ሁላ ነገሮች ብዙ አልተፈለጉም ማለት ነው። በጣም ቀላሉ ነገር ማፈንገጥ ነው የተያዘው ነው ማለት ነው። የተለያዩ ስያሜዎችን በመስጠት በመቃወም ምን በማለት ለመሸሽ መሞከር፣ ለማምለጥ መሞከር ነው። ይሄ ነገር በተጨባጭ የት ነው የሚያደርሰው፣ ይጠቅማል ወይ የሚለው በሂደት ነው የሚታየው። ግን እነዚህ ነገሮች ሁሉ ያው መጨረሻው ላይ እንደደረሰ ነው። በአንድ መልኩ ለድርድርም ዝግጁ አይደለም፣ ሊሆንም አይችልም። ምክንያቱም ድርድር ማለት ከሞላ ጎደል ለሰላም መዘጋጀት ማለት ነው። የሰላም ታሪክ የሌለው ድርጅት ነው። ላለፉት 40 ዓመታት በየትኛውም ጊዜ ለሰላም ዝግጁ ሆኖ አያውቅም። አቅም በሚሰማው ወቅት ለድርድር ዝግጁ ነኝ ይላል። ከዛ የማታለል ነገር የ97ቱን ማየት ይቻላል። ሌሎቹንም ጉዳዮች ብዙ ብዙ ማየት ይቻላል። 97 እንኳን የቅርቡ በተለይ ወጣቶች የ97ቱን የሚያስታውሱ ይሄን ያስታውሳል በሚል ነው። ግን አጠቃላይ በሂደት ውስጥ ጉልበት ሲሰማው ድርድርን ይለምናል። ኑ ግድ የለም ምናምን ይላል እና ይሄ ያለ ነገር ነው። በ negotiation ወይም በድርድር ሂደት ውስጥ ለድርድር ፈጥኖ እሺ የሚለው አሸናፊው ኃይል ነው። አቅም ያለው ነው። ምንም ማድረግ ይችላል። የማይመቸው ከሆነ ማፈንገጥ ይችላል። አቅም የሌለው ግን እሺ ለድርድር አይልም። ሄዶ ሸምቀቆ ውስጥ እንደሚገባ ስለሚያውቀው ማለት ነው። እና ወያኔ ባለው ተጨባጭ አቅምና ምን እውነት የለውም። Logic ሲኖር፣ እውነት ሲኖር፣ ፍትህ ሲኖር ነው።